ሰላም ጤና ይስጥልኝ ውድ ተማሪዎች፣ ይህ በየሳምንቱ በዚህ ሰዓት የሚደረገው የተማሪዎች የጥያቄና መልስ ውድድር ነው። ዛሬ ደግሞ በሶስተኛው ዙር ቱሉ ዲምቱን ከሐምሌ 1967 ጋር ያገናኛል። ተማሪዎችና መምህራኖቻቸው እዚህ ይገኛሉ። ሁልጊዜ እዚህ ጋር የምናስቆማቸው እነሱን ለማመስገን ለሚመጣውም ደግሞ ኃላፊነት ለመስጠት ነው። እዚህ ጋር ለመጡ መምህራኖች እጅግ እንወዳቸዋለን፣ እናመሰግናቸዋለን ብለን አንዴ እናጨብጭብላቸው። እዚህ ጋር ያሉትን መምህራኖች እያጨበጨብን ወደ ቦታቸው እንወስዳለን። ከፊታችን የምታያቸው እነዚህ ስምንቱ ጥያቄዎች ትምህርታዊ ጥያቄዎች ናቸው። በሚኒስትሪ ላይ የሚመጡ ጥያቄዎች ናቸው። በመቀጠል የምናገኛቸው አራቱ ጥያቄዎች ስምንተኛ ክፍል ተማሪ ሊያውቃቸው ይገባል ብለን ያሰብናቸውን ጥያቄዎች ይዘን የምንመጣበት ነው። በመቀጠል የምናገኘው የስልክ ጥያቄ ነው። መምህራን ጋር ወይም ቤተሰብ ጋር ተደውሎ እነሱን እያመሰገንን በጣም ቀላል ጥያቄዎች የሚጠየቁበት ነው። የመጨረሻው ግን በእነዚህ ሁሉ እኩል ከሆኑ አንዱ ማለፍ ስላለበት የመለያ ጥያቄ በፍጥነት መልሱን ያገኘ ትምህርት ቤት ወደሚቀጥለው ዙር የሚሄድ ይሆናል። ሁለታችሁም አንዳንድ ሰው ወክሉና እጣ ውሰዱልኝ። አንድ ቁጥር ለሐምሌ 1967 ነው የደረሰው። ራሳቸውን ያስተዋውቁን።
ስሜ ሳምሬት አለሙ ነው። የመጣሁት ከሐምሌ 1967 የመጀመሪያ ደረጃ ትምህርት ቤት ሲሆን የስምንተኛ ክፍል ተማሪ ነኝ።
እሺ።
ስሜ ጽጌረዳ ተስፋ ነው። የመጣው ከሐምሌ 19 የመጀመሪያ ደረጃ ትምህርት ቤት ሲሆን ስምንተኛ ክፍል ተማሪ ነኝ።
አንድ ያጨብጭቡላቸው።
ስሜ ዳግማዊ ሸዋንዳኝ ይባላል። የመጣሁት ከቱሉ ዲምቱ ቁጥር 2 የመጀመሪያ ደረጃ ትምህርት ቤት ነው። ክፍሌም ስምንተኛ።
እሺ።
ስሜ ናትናኤል ጥሎን ይባላል። የመጣሁት ከቱሉ ዲምቱ የመጀመሪያ ደረጃ ትምህርት ቤት ነው። ክፍሌ 8 ነው።
አጨብጭቡላቸው።
ጥያቄ ቁጥር 1።
ጥያቄ ቁጥር 1፣ calculate the percentage of carbon in carbon dioxide. A 33.3%, B 27.3%, C 36.7%, D 60%. በተሰጣቸው ሰዓት ውስጥ ረጋ ብለው ይመልሳሉ። ተመልካቾችም እዚህም ያላችሁ ተማሪዎች እነዚህን ጥያቄዎች መሞከር ትችላላችሁ። Calculate the percent of carbon in carbon dioxide.
Percentage ለማግኘት የተሰጠንን የተጠየቅነውን element atomic mass ኡ መጀመሪያ atomic mass ኡ 2 ስለሆነ ካርበን 12 ነው atomic mass ኡ፣ ሲባዛ በ2 24። እዛ molecular mass ኡ የ carbon dioxide 40 ነው፣ ሲባዛ በ100% 60 ይመጣል።
አጨብጭቡላቸው ላቸው። ወደ ቀጣይ ጥያቄ እንሄዳለን። ቀጣይ ጥያቄ ስንት ነው?
ጥያቄ ቁጥር 3።
ጥያቄ ቁጥር 3፣ What is the main function of large intestine? A. Absorb water. B. Absorb fatty acid. C. Digest protein. D. Digest cellulose. What is the function of the large intestine? A. Absorb water. B. Absorb fatty acid. C. Digest protein. D. Digest cellulose. የ large intestine function የሆነው የትኛው ነው?
The answer is D.
The answer is D. Digest cellulose ብለዋል። የተሰጠው ሰዓትም ተጠናቋል። ትንሽ ምክንያት ይስጡንና ከዛ በኋላ ወደ መልሱ እንሄዳለን። Large intestine ማለት በአማርኛ ትልቁ አንጀት ማለት ነው አይደል? የእሱ ስራ ምንድን ነው?
A ላይ ያለው መልስ absorb water ነው። Water የሚስብልን kidney ይመስለኛል። እና ደግሞ absorb fatty acid የሚለው ያው አንዳንድ ጊዜ fat ለሰውነታችን በጥቂቱም ቢሆን ሊያስፈልገን ይችላል። እና ደግሞ digest protein ለሚለው ፕሮቲንን የሚሰሩልን ሌሎች የአካላችን ክፍሎች ስለሚሆኑ D አለ።
እሺ፣ ሰዓት ተጠናቋል። አልተመለሰም።
ስሜ አበባ ትርፌ ይባላል። የመጣሁት ከአሚጎኒያን ትምህርት ቤት ነው። መልሱ absorb water A ነው።
አጨብጭቡላት አንድ። ቀጣይ ጥያቄ ስንት ይሁንላችሁ?
ጥያቄ ቁጥር 2።
ጥያቄ ቁጥር 2፣ If the temperature of a certain liquid is 40 degree centigrade, what will be the temperature in Fahrenheit? If a temperature of a certain liquid is 14 degree centigrade, what will be the temperature in Fahrenheit?
A 129.6, B 104, C 54.2, D 4.4. What is a certain liquid is 40 degree centigrade in Fahrenheit?
B 104።
B 104 ብለዋል። Calculation ኑን ከቻሉት brief ያርጉልን፣ ካልቻሉት ወደሚቀጥለው እንሄዳለን።
ዲግሪ ፋራናይት ለመቀየር 9/5 degree Celsius plus 32 degree Fahrenheit ማለት ነው። ከዛ 9 አምስተኛ 40 ዲግሪ ሴልሺየስ እንከተው፣ 40ን በአምስት ብናጠፋው በአምስት አንድ፣ በ40 ስምንት ማለት ነው። 9 ሲባዛ በስምንት ደግሞ 72 ነው። 72 ሲደመር 32 104።
በትክክል መልሷል። አጨብጭቡላቸው። ከባባድ ጥያቄ ነበሩ፣ ግን በፍጥነት እየመለሱ ይገኛሉ። ወደ ቀጣይ ጥያቄ እንሄዳለን። ቱሉ ዲምቱ ስንት ይሁንላችሁ?
4።
ጥያቄ ቁጥር 4። For non-zero rational number A, B and C, which of the following statement is not true? A, A divided by B plus C is equal to A divided by B plus A divided by C. B, A minus minus B the whole minus C is equal to A plus B is equal to C. C, A minus B the whole C is equal to AC minus BC. D, A plus B divided by C is equal to A divided by C plus B divided by C. For non-zero rational number A and B, which one of the following is not true? ለቱሉ ዲምቱ ቁጥር 2 ትምህርት ቤት የደረሰ ጥያቄ ነው። Is not true. ሰዓት እየተጠናቀቀ ነው።
The answer is C.
The answer is C ብለዋል። የተሰጠው ሰዓትም ተጠናቋል፣ አልተመለሰም።
ስሜ ፌቨን ዮሐንስ ይባላል። የመጣሁት ከቱሉ ዲምቱ ቁጥር 2 ትምህርት ቤት ነው። መልሱ A።
A። አጨብጭቡላ በደንብ። A የሚሆንበት ዋነኛው ምክንያት ማካፈል በቅይይር ጠባይ በዚህ መልክ አይሰራም አይደለ? A ለነዚህ ሁለት ቁጥሮች A plus B ይካፈላል ቢባል ብቻ ለብቻ እየወሰዱ እንደዛኛው A ሲካፈል ለ B እና A ሲካፈል ለ C ማድረግ አይቻልም አይደል? ስለዚህ false የሆነው ምርጫ A ላይ የሚገኘው ነው። ከተመልካች በትክክል ተመልሷል። ወደ ቀጣይ ጥያቄ እንሄዳለን።
ጥያቄ ቁጥር 5።
ጥያቄ ቁጥር 5። ለአነጋገር ስምረት ሆነ ለአጻጻፍ ግብ መቺነት መረጃዎችን ቅደም ተከተል በማስያዝ በኩል በዋነኝነት የሚጠቀሰው መርህ የትኛው ነው? A ዘገባ፣ B አስተዋጽኦ፣ C ማስታወሻ፣ D መመሪያ። ለአነጋገር ስምረት ሆነ ለአጻጻፍ ግብ መቺነት መረጃዎችን ቅደም ተከተል በማስያዝ በኩል በዋነኝነት የምንጠቀመው ወይም ደግሞ የሚጠቀሰው መርህ የትኛው ነው?
B አስተዋጽኦ።
B አስተዋጽኦ ብለዋል። ስለሌላው ሰዓት ስላላቸው ማብራራት ይችላሉ።
ምክንያቱም አስተዋጽኦ የምንለው ቢጋር ነው። ቢጋር ደግሞ አንድን ጽሑፍ ለመጻፍ የምንነድፈው ንድፍ ነው በቅደም ተከተል፣ እንዲሁም ለምንናገረው ነገርም
በትክክል መልሰዋል። አጨብጭቡላቸው። ወደ ቀጣይ ጥያቄ እንሄዳለን። ቱሉ ዲምቱ ቁጥር 2 ጥያቄ ቁጥር ስንት ይሁንላችሁ?
8።
ጥያቄ ቁጥር 8። The biological and physical characteristics that define men and women is called A. Gender, B. Sex, C. Feminine, D. Masculine. መመለስ ትችላላችሁ።
B sex።
B sex ብለዋል። በትክክል መልሷል። አጨብጭቡላቸው። ወደ ቀጣይ ጥያቄ እንሄዳለን። ቀጣይ ጥያቄ ጥያቄ ቁጥር ስንት ይሁንላችሁ?
ጥያቄ ቁጥር 6።
ጥያቄ ቁጥር 6። The more you study blank result you get. A. The best, B. The more, C. The most, D. The much. ሰዓት መቁጠር ጀምሯል። The more you study blank result you get. ለሐምሌ 1967 የደረሰ ጥያቄ ነው።
The best.
The best A ብለዋል። አልተመለሰም። ወደ ተመልካች ይሄዳል።
ስሜ ቢኒያም ሀብታሙ ነው። የመጣሁት ከጂቫ ትምህርት ቤት ነው። መልሱ B the more።
Para the more መጀመሪያ ስለሚል ያው
በትክክል መልሷል። አጨብጭቡለት። ቀጣይ ጥያቄ ለቱሉ ዲምቱ ቁጥር 2 ትምህርት ቤት ጥያቄ ቁጥር ስንት ይሁንላችሁ? ጥያቄ ቁጥር 7። በሀገራችን ህዳር 29 በየዓመቱ የሚከበረውን በዓል በበላይነት በማስተባበር ኃላፊነት የተሰጠው ለማን? A ለጠቅላይ ሚኒስትር ቢሮ፣ B ለሕዝብ ተወካዮች ምክር ቤት፣ C ለፌዴሬሽን ምክር ቤት፣ D ለክልል መስተዳደር። በበላይነት ህዳር 29 ላይ የሚከበረውን በዓል በማስከበር ወይም ደግሞ በኃላፊነት የሚቆጣጠረው ማን ነው?
C ለፌዴሬሽን ምክር ቤት።
C ለፌዴሬሽን ምክር ቤት ብሏል። በትክክል መልሷል። አጨብጭቡላቸው። የፌዴሬሽን ምክር ቤት በይበልጥ ስለ ህዳር 29 የሚከበረው በዓል ምንድን ነው? የብሔር ብሔረሰቦች እነዚህ ጉዳዮች በይበልጥ የሚቆጣጠረው ወይም ደግሞ ኃላፊነት የተሰጠው ለፌዴሬሽን ምክር ቤት ስለሆነ ከቱሉ ዲምቱ ቁጥር 2 ትምህርት ቤት በትክክል ተመልሷል። የምንገኘው የተማሪዎች የጥያቄና መልስ ውድድር ላይ ነው። ሶስተኛው ዙር ውድድር ላይ ቱሉ ዲምቱን ከሐምሌ 1967 ጋር እያወዳደረ ይገኛል። የመጀመሪያው ዙር በዚህ ተጠናቋል። የትምህርታዊው ከቡድን 1 ቱሉ ዲምቱ ቁጥር 2 በ4 ነጥብ፣ ሐምሌ 1967 ደግሞ በ6 ነጥብ የመጀመሪያውን ትምህርታዊ ጥያቄዎች ጨርሰናል። ለሁለቱም ትምህርት ቤቶች አንድ ያጨብጭቡላቸው። ከአፍታ ቆይታ በኋላ ስንመለስ ከቱሉ ዲምቱ ቁጥር 2 ትምህርት ቤት ተማሪ ሐምዛ የፈጠራ ስራ ያቀርብልናል። እሱን ተመልክተን ወደ ውድድሩ እንገባለን። መልካም ቆይታ።
ስሜ ሀምዛ መሀመድ ይባላል። የመጣሁት ከቱሉ ዲምቱ ቁጥር 2 የመጀመሪያ ደረጃ ትምህርት ቤት ነው። አሁን እዚህ ጋር በ silent vibrate ነው፣ ብዙም እንትን ለድምጽ እንዳይረብሽ ተብሎ በትንሽ ድምጽ ነው የሚሰራው። ለእጅ ግን አሁን ይህ ስለማይመች ለማሳየት ያክል ለ sample ያክል ነው ተለቅ የተደረገው። ወደ ጥቅም ወደ አገልግሎት ሲገባ በ size አሳንሰን ማቅረብ እንችላለን። አሁን እየጮኸ ነው ያለው፣ አስገባ የሚለው ነው ያለኝ። አሁን እንደምታዩት ሲገባ የ vibrate ኡን የምልክቱን አቆሞልናል። ስለዚህ አንድ ሰው ይሄንን ተጠቅሞ እቃው እንዳይጠፋበት ማድረግ ይችላል ማለት ነው። ያው መጮህ ጀምሯል። አሁን አስገባ እያለኝ ነው ማለት ነው። ስለዛ በጣም አመሰግናለሁ።
ተማሪ ሀምዛን በጣም አድርገን እናመሰግናለን። ተማሪ ሀምዛ ከዚህም በፊት የተለያዩ የፈጠራ ስራዎችን ይዞ እዚህ ይመጣል። እሱን ደግሞ ለማሳደግ ሁላችንም ተባብረን እነዚህን ሀሳቦች የበለጠ የተሻለ እንዲሆኑ ለማድረግ እንፈልጋለን። እጅግ አድርገን እናመሰግናለን። እናጨብጭብለት አንዴ። ከአሁን በፊት ካያችሁ ሌላ ማሽኖች አምጥቷል። ብር save እንዴት እንደሚደረግ በአሻራ የሚሰሩ በጣም የተለያዩ ነገሮች ለኛ በጣም ደስ የሚሉ ነገሮችን ይዞ መጥቷል። ከቱሉ ዲምቱ ሀምዛን እስቲ በድጋሚ አንዴ እናጨብጭብለት። በቀጥታ የምንሄደው ወደ ጠቅላላ እውቀት ጥያቄ ይሆናል። ጥያቄ ቁጥር ስንት ይሁንላችሁ?
ጥያቄ ቁጥር 1።
ጥያቄ ቁጥር 1፣ ከሚከተሉት ውስጥ ጉፋያ ለሚለው ቃል ተመሳሳይ ሊሆን የሚችለው አገላለጽ የቱ ነው? A የፈላ ጠላ፣ B ያረጀ አንበሳ፣ C የወደቀ ዛፍ፣ D ጣፋጭ መጠጥ።
B ያረጀ አንበሳ።
B ያረጀ አንበሳ። ምንም ማስረዳት አያስፈልገውም አይደል? በትክክል መልሰዋል። አጨብጭቡላቸው። B ያረጀ አንበሳ ወይም ደግሞ የማይረባ የሚለውን አይነት ትርጉም ይይዝልናል። ከሐምሌ 1967 በትክክል ተመልሷል። ቀጣይ ጥያቄ።
ጥያቄ ቁጥር 2።
ጥያቄ ቁጥር 2፣ አንድ ባለ 100 ሉክ ደብተር ሰባተኛና ስምንተኛ ገጾች ተቆርጠው ቢወጡ ከገጾቹ ጋር ተያይዞ የሚገነጠሉት ገጾች የትኞቹ ናቸው? A 200 እና 199፣ B 96 እና 97፣ C 194 እና 193፣ D 196 እና 197። አንድ ባለ 100 ሉክ ደብተር ሰባተኛና ስምንተኛ ገጾች ተቆርጠው ቢወጡ ከሱ በተቃራኒው ደግሞ ያለው ጎን ላይ የሚወጡት ገጾቹ የትኞቹ ናቸው? በወረቀት ላይ ማሰብ ትችላላችሁ። በቴሌቪዥን መስኮት የምትከታተሉንም የስምንተኛ ክፍል ተማሪዎች እነዚህን ጥያቄዎች መገመት ትችላላችሁ። ሰዓት።
C 194 እና 193።
194 እና 193 በትክክል መልሰዋል። አጨብጭቡላቸው። ይህ ማለት ለደብተር ሲሆን ብቻ ነው። እሺ፣ መጽሐፎች የራሳቸው የማተም system አላቸው። ይሄ ደግሞ ደብተር መሀል ላይ ተመቶ ቀጥታ parallel የሆነው ስለሚወጣ ከዚህኛው ላይ የ7 እና የ8 ቢወጣ በዛኛው በተቃራኒው ደግሞ የ194 እና የ193ኛው ገጽ ይወጣል። ከቱሉ ዲምቱ ቁጥር 2 በትክክል ተመልሷል። ወደ ቀጣይ ጥያቄ እንሄዳለን። ስንት ይሁንላችሁ?
ጥያቄ ቁጥር 3።
ጥያቄ ቁጥር 3፣ በሀገራችን ሊሰራ የማይችለው የስልክ ቁጥር የቱ ነው? በሀገራችን የማይሰራው የስልክ ቁጥር የቱ ነው? A 0915 ብሎ ቁጥሮች አሉት። B ሲደመር 251915 ብሎ ቁጥሮች አሉት። C 00251915 ብሎ ቁጥሮች አሉት። D 0251915። ሰዓት መቁጠር ይጀምራል። ከእናንተ ድምፅ አንፈልግም። እነዚህ X X ተብሎ የተቀመጡ ቁጥሮች ማንኛውም ቁጥር ሊሆኑ ይችላሉ። ግን መነሻው ላይ እኛ ሀገር ላይሆን የሚችለው ወይም ብንጠቀመው የማይሰራው የትኛው ነው?
C።
C 00251915 ብለዋል። ምንም አይነት ምክንያት አንፈልግም። ሐምሌ 1967 ትምህርት ቤት አልመለሰም። ወደ ተመልካች እንሄዳለን።
ስሜ ጸደይ አስናቀ ነው። የመጣሁት ከሐምሌ 1967 የመጀመሪያ ደረጃ ትምህርት ቤት ነው። መልሱ D።
መልሱ D በትክክል መልሳለች። አጨብጭቡላት። ወደ ቀጣይ ጥያቄ እንሄዳለን። የመጨረሻው ጥያቄ ለቱሉ ዲምቱ ቁጥር 2 ይደርሳል። ጥያቄ ቁጥር 4፣ የዓለማችን ትልቁ በረሃ የት ይገኛል? A አፍሪካ፣ B አሜሪካ፣ C አንታርክቲካ፣ D አውስትራሊያ። የዓለማችን ትልቁ በረሃ ከነዚህ ከሚከተሉት ወይም በምርጫ ከተቀመጡት ውስጥ የትኛው ጋር ይገኛል? ለቱሉ ዲምቱ ቁጥር 2 የደረሰ ጥያቄ ነው። ከእናንተ ምንም አይነት ድምፅ አንፈልግም።
A አፍሪካ።
A አፍሪካ ብለዋል። ቱሉ ዲምቱ ቁጥር 2 ትምህርት ቤት ማብራራት ከቻሉ እንውሰድላቸው።
አፍሪካ ውስጥ ሰሃራ የሚባለው desert ወይም በረሃ አለ። ከዛ ሌላው ግን አንታርክቲካ ላይ አሁን ስናይ ያ የበረዶ ክፍል ስለሆነ እዛ ጋር
እንጂ አፍሪካ ላይ ነው የሚገኘው። አልተመለሰም።
ስሜ ፌቨን ዮሐንስ ይባላል። የመጣሁት ከቱሉ ዲምቱ ሁለተኛ ደረጃ ትምህርት ቤት ነው። መልሱ C ይመስለኛል።
C በትክክል መልሳለች። አጨብጭቡላት። Desert ማለት በጣም low የሆነ biodiversity ያለበት ወይም አንድ አይነት ነገር ብቻ የሚገኝበት ስፍራ ማለት ነው። ሁለት desert ኦች አሉ። በአሸዋ desert ነት ግን አፍሪካ ውስጥ የሚገኘው ሳሃራ በረሃ እነሱ የመለሱት ነው። ሁለቱ ግን አንታርክቲካ እና አርክቲክ ላይ የሚገኙት የበረዶ ስፍራዎች ሁለቱ ትልልቆቹ desert ኦች ናቸው። ስለዚህ ከቱሉ ዲምቱ ትምህርት ቤት አልተመለሰም። የጠቅላላ እውቀት ጥያቄዎችን ጨርሰናል። ከሐምሌ 1967 ትምህርት ቤት 8 ነጥብ በማምጣት ከቱሉ ዲምቱ ቁጥር 2 ትምህርት ቤት ደግሞ 6 ነጥብ በማምጣት የጠቅላላ እውቀቱን ጨርሰናል። በመቀጠል የምንሄደው ወደ ስልክ ጥያቄ ነው። ወደዛ ከመሄዳችን በፊት ግን ከሐምሌ 1967 ትምህርት ቤት ተማሪ ቤተልሔምና ተማሪ ለዓለም እነሱን በጭብጨባ ወደዚህ ጋብዙልኝ።
ይህ እድል ስለተሰጠኝ በጣም አመሰግናለሁ። ስሜ ቤተልሔም እሱ እንዳለ ይባላል። የመጣሁት ከሐምሌ 19 የመጀመሪያ ደረጃ ትምህርት ቤት ነው። ክፍሌ ሰባተኛ ክፍል ነው። የማቀርብላችሁ ደግሞ ዘፈን ነው። የልጅነት ወራት የአበባው ጊዜያችን ያለዚያ ጨዋታ የዋህነታችን ጎልማሳነት አልፎ እርጅና መጣና ልናወራው በቃን። ያ ሁሉ አለፈና ያሳለፍነው ጊዜ ጥሩም ነው መጥፎም ነው፣ ግን ለተረት ያህል ስንቱን አሳለፍነው። አመሰግናለሁ።
ስሜ ለዓለም ብርሃኑ ይባላል። የመጣሁት ከሐምሌ 1967 አንደኛ ደረጃ ትምህርት ቤት ነው። የማቀርብላችሁ ግጥሞችን ነው። በሞት ያታልቅሱ ይላል። ወደ አምላኬ ከሄድኩ ወደ ፈጣሪ ጋር የእናንተ ማልቀስ ለኔ ምን ያደርጋል? እምባ አውጥታችሁ ለኔ ብታለቅሱ ከሞትኩኝ በኋላ ምን ላገኝ ከሱ? ከሞትኩኝ በኋላ ምን ላገኝ ከሱ?
በፊት ነበር እንጂ ስለኔ ማዘን፣ በምድር እያለው እንዲያ ስባዝን፣ ታምሜ ተኝቼ ስቆጥር ቀኔን፣ እንዲያ እያቃሰትኩኝ በትንሿ ቤቴ እርዳታን ስጠብቅ ከወንድም እህቴ፣ በዛ ክፉ ጊዜ ዞር ብሎ ያላየኝ አሁን ምን ሊረባኝ እምባ ቢያፈስልኝ፣ አሁን ምን ሊረባኝ እምባ ቢያፈስልኝ። 40 ሙተ ዓመት በስሜ ቢዘክር በዛ ክፉ ጊዜ ማንስ ያየኝ ነበር? ዛሬ በመሞቴ ያዘኑ ከሆነ ለምን በዚያ ጊዜ ልባቸው ጨከነ? ለምን በዚያ ጊዜ ልባቸው ጨከነ? በምድራዊው ሕይወት ሰው ሳይረዳዳ ለሞተ ሰው ቢያለቅስ ምን አለው ፋይዳ? ስለዚህም ሰዎች ሁልጊዜ ተዛዝነን ሲሞቱ ከማልቀስ ሲታመሙ ረድተን በምድራዊ ሕይወት እንኑር ተባብረን፣ በምድራዊ ሕይወት እንኑር ተባብረን። አመሰግናለሁ።
ተማሪዎችን እጅግ አድርገን እናመሰግናለን። እንደዚህ አይነት ተሰጥኦ ያላችሁ በተለያየ መስክ ሊሆን ይችላል፣ የፈጠራ ስራዎች ሊሆን ይችላሉ፣ በግጥም፣ በድምጽ የተለያዩ ነገር ያላችሁ ተማሪዎች ራሳችሁን ብታወጡ ብታሳዩ የተሻለ እያደጋችሁ ልትሄዱ ትችላላችሁ ብለን እናስባለን።
Hello፣
Hello፣ ጤና ይስጥልኝ መምህር ፍሬሰው፣
አቤት።
ከኢትዮጵያ ቴሌቪዥን ነው የምደውለው። የተማሪዎች የጥያቄና መልስ ውድድር
እሺ፣ እንግዲህ
ተማሪዎቹ ያው እዚህ ይገኛሉ። ቃል እያዩ ነው፣ ያን ያስረዳሉ። ከመለሱ 2 ነጥብ ያገኛሉ።
እሺ፣
እሺ፣ በመጀመሪያ መምህር ለተማሪዎቹ ድጋፍ ስለሆኑ እጅግ አድርገን እናመሰግናለን።
እሺ፣
እሺ፣ በቀጥታ ወደ ጥያቄው እንሄዳለን። ሰዓት መቁጠር ይጀምር። ጀምሩ።
ነገሮችን ለመገበያየት የምንጠቀምበት ነገር ምን ይባላል?
ገንዘብ።
አይ፣ ሌላ ስሙ።
ነገሮችን ለመገበያየት የምንጠቀምበት
አዎ፣ ሌላ ስሙ።
ብር።
አዎ።
በትክክል መልሷል። እናመሰግናለን መምህር።
Hello፣
Hello፣ ጤና ይስጥልኝ። የተማሪዎች የጥያቄና መልስ ውድድር እየተወዳደሩ ይገኛሉ። ከቱሉ ዲምቱ ቁጥር 2 አንድ የምስል ጥያቄ እያዩ ነው።
Okay።
እሱን ለመመለስ ነበር የደወልነው።
እሺ፣
በመጀመሪያ እጅግ አድርገን እናመሰግናለን ለተማሪዎቹ ድጋፍ ስለሆኑ።
እኔም አመሰግናለሁ በጣም።
እሺ፣ አንድ ምስል እያዩ ነው። በተሰጣቸው 30 ሰከንድ ውስጥ ከመለሱ 2 ነጥብ ያገኛሉ።
እሺ፣
እሺ፣ ወደ ማስረዳቱ እንሂድ። ሰዓት ይቁጠር።
እሺ፣ ሰዎች በድሮ ጊዜ ለመገበያያነት የሚጠቀሙት እቃ ምን ይባል ነበር?
ሰዎች
በድሮ ጊዜ ለመገበያያነት የሚጠቀሙት እቃ።
ለመገበያያነት
አዎ።
አሞሌ ጨው።
እናመሰግናለን መምህር።
እኔም አመሰግናለሁ ስለመረጣችሁ።
እሺ እሺ፣ ሰላም ሁኑ። የተማሪዎች የጥያቄና መልስ ውድድር ወደ መጨረሻው ምዕራፍ ላይ ደርሷል። እንደምትመለከቱት ውጤቱ የታወቀ ነው። ከቱሉ ዲምቱ ቁጥር 2 8 ነጥብ በማምጣት ሁለተኛ ወጥቷል። አጨብጭቡላቸው። ከሐምሌ 1967 ደግሞ በ10 ነጥብ የዛሬው ውድድር አሸናፊ ሆነዋል። አጨብጭቡላቸው። በመጨረሻ የምናደርገው የሽልማት ስነ ስርዓት ነው። ከቱሉ ዲምቱ መምህርት ገነት መጥታ ሽልማቱን እንድታደርግልን በጭብጨባ እንጋብዛታለን። እየተመለከታችሁ የምትገኙት ቀለም የተማሪዎች ጥያቄና መልስ ውድድር ዘውትር እሁድ ከ3:35 እስከ 4 ሰዓት፣ ሐሙስ ደግሞ በድጋሚ ከ12 ሰዓት እስከ 12:25 ድረስ የሚተላለፈው ነው። የዛሬ ውድድር ሐምሌ 1967 አሸናፊ ሆኖ ተጠናቋል። ቱሉ ዲምቱ ደግሞ በ2 ነጥብ ተበልጦ ሁለተኛ ሆኗል። ሽልማቱን የምታደርግልን መምህር እዚህ ትገኛለች። ከሐምሌ 1967 ሳምራዊት መጥታ ሽልማቷን ትወስዳለች። አጨብጭቡላት። ጽጌረዳም መጥታ ሽልማቷን ትወስዳለች። አጨብጭቡላት። አንድ እናመሰግናለን።
ያው ፉክክሩ በጣም ጥሩ ነበረ። እኔ ተማሪዎቼን ሳላደንቅ አላልፍም። ምንም ሳይኖራቸው ተማሪዎቼ እዚህ ደረጃ በመድረሳቸው በጣም ደስ ብሎኛል። ላሸነፉትም እንዲሁም ነገ አገር ተረካቢ ስለሆኑ የትኛውም ተማሪ ቢያሸንፍ የኛው ናቸውና እጅግ በጣም ደስ ብሎኛል። በርቱ ነው የምለው።
የተማሪዎች የጥያቄና መልስ ውድድር የዛሬው በዚህ ተጠናቋል። እንደተመለከታችሁት ሐምሌ 1967 በ10 ነጥብ፣ ቱሉ ዲምቱ ቁጥር 2 ደግሞ በ8 ነጥብ የዛሬው ውድድር ጨርሰናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ለነበራችሁ፣ እዚህም በቴሌቪዥን መስኮትም ለተመለከታችሁን በሙሉ እጅግ አድርገን እናመሰግናለን። አብሬያችሁ የነበርኩት እኔ ወገን ክብራይል ከመላው ስቱዲዮ ባለሙያዎች ጋር በመሆን ነበር። ሳምንት በሌላ ትምህርት ቤቶች እስክንገናኝ ድረስ መልካም ሳምንት።